የሐዋርያት የቴክኒክና ሙያ ስልጠና ኮሌጅ አምስት የትምህርት ክፍሎች ሲኖሩት ሁሉም በ2017 ስሪት ማሽኖች የተደራጁ ናቸው። ከወልቂጤ ከተማ በ52 ኪሎ ሜትር ርቀት በምትገኘውና በፒስታ መንገድ በሚካሄድባት በዚችው ከተማ እንዲህ አይነት ዘመናዊ ኮሌጅ በሰዎች ለሰዎች መገንባቱ የአካባቢው ነዋሪዎች በፈረሰኞች ታጅበው ጭምር ደስታቸውን ሲገልጹ ተስተውለዋል። በዕለቱ የተገኙት በኢትዮጵያ የጀርመን አምባሳደር ወይዘሮ ብሪታ ዋግነር ከተናገሩት በጥቂቱ እናስደምጣችው።
Supporting this successful education policy is one of the priorities of the German cooperation here with Ethiopia. Our current programs amount to an overall budget of 100 million euros.
ውጤታማ የሆነውን የትምህርትና ስልጠና ፖሊሲን መደገፍ ለጀርመንና ኢትዮጵያ ትብብር አንዱ ቅድሚያ የሚሰጠው ጉዳይ ነው።
With these funds, the German government supports the education sector as well as the higher and academic
የኢትዮጵያን የትምህርት ዘርፍ ለመደገፍ መንግስታችን የመደበው በጀት 100 ሚሊዮን ዩሮ ደርሷል። በዚህ በጀት የትምህርትና ሙያ ማሰልጠኛ ተቋማትና ከፍተኛ የትምህርት ተቋማትን ድጋፍ እናደርጋለን።
As a direct result of German support, more than 40 vocational schools, 3 universities, and 4 examination centers, in conjunction with improved practical training and 3 practice-oriented higher education curricula.
በዚሁም መሰረት ከ40 በላይ የቴክኒክና ሙያ ትምህርት ቤቶች፣ 3 ዩኒቨርሲቲዎች እንዲሁም 4 የፈተና ማዕከላት ቀጥተኛ ድጋፍ እየተደረገላቸው ይገኛል። ለሁሉም ተቋማትና መምህራን መልካም ዕድል እመኛለሁ።
I wish all of them, as well as all the teachers, all the best for their future, as well as for the future of Ethiopia.
እንዲሁም ለኢትዮጵያ መጪ ዘመን መልካም ዕድል እመኛለሁ።
Thank you very much. አመሰግናለሁ.
የሰዎች ለሰዎች ድርጅት የቦርድ ሰብሳቢ ሚስተር ፒተር ሬነር ለዶይቼ ቬለ በሰጡት አስተያየት ተከታዩን ብለዋል።
This investment here of this TVET, about 55 million birr, shows how strong and how alive our commitment, our from the foundation, Menschen für Menschen commitment to the people's needs here in the country is still after 35 years, and we are looking forward with this strong commitment to the next 35 years here.
ሰዎች ለሰዎች በዚህ የቴክኒክና ሙያ ማሰልጠኛ ኮሌጅ ያፈሰሰው 55 ሚሊዮን ብር ድርጅቱ ምን ያህል ጠንካራ እንደሆነ ያመላክታል። በተጨማሪም ለሕዝቡ ተጠቃሚነት ያለንን ቁርጠኝነት ያሳያል። ላለፉት 35 ዓመታት በቁርጠኝነት ሰርተናል። ለሚቀጥሉት 35 ዓመታትም እንዲሁ በጠንካራ ቁርጠኝነት እንሰራለን። አቶ መሐመድ አብዲ የሐዋርያት ከተማ ነዋሪ ሲሆኑ በዚች የረባ መንገድ እንኳን በሌላት ከተማ እንዲህ አይነት በዘመናዊ ማሽኖች የተደራጀ ኮሌጅ ይሰራል ብለው አልመው አያውቁም።
እኛም አሁን በሞራል ነው እያስተማርናቸው። በዚህ የበለጠ ነገር ምን እናገኛለን? እዚህ በፊት ያላገኘው ነገር አግኝተናል። አሁን በጣም በሞራል ነው የምናስተምረው። ከእንግዲህ በኋላ አሁን በጣም ደስ ይለናል።
የ10 ዓመቷ ሕፃን የአብስራ አለሙ የኮሌጁ መከፈት የወደፊት ተስፋዋን ብሩህ እንዲሆን አድርጎታል።
ቴክኒክና ሙያ ለመማር እፈልጋለሁ። ሳድግ እዚህ ትምህርት ቤት ለመማር እጥራለሁ።
ወደ ከተማዋ የሚወስደው ፒስታ መንገድ ደረጃውን በጠበቀ አስፋልት እንዲሰራላቸውም የአካባቢው ነዋሪዎች ጠይቋል። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ።